الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. نسأل الله تعالى أن يرزقني وإياكم حسن النية. قال المؤلف رحمه الله:
وقوله ثبتنا على الإسلام حتى نلقاك به، اللهم يا ولي الإسلام وأهله ثبتنا على الإسلام حتى نلقاك به ያሉት أي ثبتنا على الإيمان حتى نموት ማለት ነው። በኢማን ላይ እስክንሞት ድረስ በኢማን ላይ አጽናን ማለት ነው። وهذا هو المراد بلقاء الله። ቅድም እንዳብራራ ነው ሐዲስ እንደጠቀስ ነው من أحب لقاء الله أحب الله لقاءه ومن كره لقاء الله كره الله لقاءه የሚለው ሐዲስ ሞትን ማለት ነው። ያኒ ሞትን ስለሚገልጽ እዚህ ላይም እንደዚሁ ሊቃኡላህ የተፈለገበት ሞትን ነው። ከዚህ በፊት የነበረው መቅጣዕ ላይም እንደመጣው ማለት ነው። ለቁላህ ዓሪፊነ ሙእሚኒን የሚለው ላይ እና በኢማን ላይ በኢስላም ላይ አጽናን ማለት ነው። አላሁ ተዓላ ሰባቱን ይስጠን በኢማናችን ላይ እስክንሞት ድረስ። قال المؤلف رحمه الله: ونرى الصلاة خلف كل بر وفاجر من أهل القبلة። ልብ በሉ፣ የአህሉ ሱነት ወልጀማዓ እምነት ይሄ ነው። ማንኛውም ሙእሚን ሆኖ ፋጂርም ይሁን أي من أهل الكبائر ከባኢሩ ዙኑብን የሚሰራ ፋጂርም ይሁን በርም ይሁን أي ሙሕሲን ኸይር የሚሰራ ተቅይም አላህን ፈሪም ይሁን ሁለቱም ኋላ መስገድ ሰሒሕ ነው ብለን እናምናለን። ከፋሲቁም ኋላ መስገድ እሱን ኢማም አድርገን መስገድ ይቻላል፣ ካፊር አይደለምና ሰላታችን ሰሒሓ ነች። ተቅዩም ኋላ መስገድም እንደዚሁ ትክክል ነው ብለን የምናየው። እኛ ምን አንልም፣ ከፋሲቅ ኋላ መስገድ ሰላትን ባጢል ያደርጋል ብለን አናምንም። ሚን አህሊ አልቂብላ የቂብላ ሰው እስከሆነ ድረስ ያኒ ወደኛ ቂብላ ዞሮ የሚሰግድ ሙእሚን እስከሆነ ድረስ በርም ይሁን ፋጅርም ይሁን ጥሩ ሰውም ይሁን አላህን ፈሪም ይሁን እንዲሁም ደግሞ መጥፎ ሰውም ይሁን ሙእሚን እስከሆነ ድረስ ከሱ ኋላ ሰላት መስገድ ሰሒሕ እንደሆነ ትክክል እንደሆነ አልኢቅቲዳኡ ብሂ እሱን ተከትሎ መስገድ እንደሚቻል እናምናለን። ይህን ነው የምናየው እኛ። الشرح أن قوله نرى معناه نعتقد። نرى ማለት እናምናለን ማለት ነው። أي نعتقد أن الصلاة تجوز خلف كل بر وفاجر። በር የሆነ ሰው አላህን ፈሪ ከሆነ ሰው ኋላም ይሁን እንዲሁም ፋጂርም ይሁን ሙርተኪበል ከቢራ ከባድ ወንጀል የሚሰራም ሰው ኋላ ይሁን ሚን አህሊል ቂብላ የቂብላ ሰው እስከሆነ ድረስ ከኛ ቂብላ ሰዎች ወይም ወደኛ ቂብላ ዞረው የሚሰግዱ ሙእሚኖች አንዱ እስከሆነ ድረስ እሱም ከሱ ጋርም ሆነን ከሱ ኋላ መስገድ ጃኢዝ እንደሆነ ሰሒሕ እንደሆነ እናምናለን። ሲሓዋን ለማለት ነው። መዐል ከራሀቲ ኸልፈል ፋጂር። ነዓም ዑለማዎች ይላሉ፣ ነገር ግን ፋጂር ከሆነ ሰው ኋላ ሆኖ መስገድ ፋሲቅ የሆነ ሰው ማለት ነው። ከፊስቆች ውስጥ ነውዕ ሚን አንዋዕ ፉሱቅ ፊስቅ ላይ ከሚጥሉ ነገሮች አንዱን የሚሰራ ሰው ከሱ ኋላ ሆኖ መስገድ የተጠላ ነው የሚለውን እናምናለን። ይሄ የተጠላ ነው። ነገር ግን ሚን ሐይሱ ሲሓ ሰሒሓ ሰላቱና ቁድወቱና ሰሒሓ እሱን ተከተለን መስገዳችን ትክክል ነው፣ ሰላታችንም ውድቅ አይሆንም። ነገር ግን ከፋሲቅ ኋላ መስገድ ይጠላል። ፋሲቅ ማለት فكل من كانت به صفة من المعاصي الكبيرة أو من المعاصي الكبائر يسمى فاسقا። ከትልልቅ ኃጢአቶች መካከል አንዱንም ቢሆን የሰራ ፋሲቅ ይባላል። والصلاة خلفه مع معرفة حاله لا ثواب فيها። ከእንዲህ አይነት ሰው ኋላ የዚህን ሰው ሓል እያወቁ ፋሲቅነቱን እያወቁ ከሱ ኋላ መስገድ ሰዋብ አያስገኝም። لكنها تصح عند الجمهور፣ ጅምሁሩ العلماء ግን ከሱ ኋላ መስገድ ሰሒሕ ነው ብለው ነው የሚያምኑት። بعض الصحابة كانوا يصلون خلف الحجاج بن يوسف تجنبا للفتنة። አንዳንድ ሰሓባዎች ፊትናን ፈርተው ያን ካላረጉ አደጋ ላይ ስለሚወድቁ ፊትናም ስለሚቀሰቀስ ያንን ስጋት አድሮባቸው ከሐጃጅ ብን ዩሱፍ ኋላ ይሰግዱ ነበር። ሐጃጅ ብን ዩሱፍ كان فاسقا متهتكا يعني كان سفاكا للدماء፣ በጣም ብዙ ሰዎችን የገደለ ሰው ነው። አላሁ አክበር። አንዲት ነፍስን እንኳን መግደል ቀላል አይደለም። በጣም ብዙ ሰዎችን የገደለ ያስገደለ ሰው ነው ሐጃጅ ብን ዩሱፍ። ፋሲቅ ነው። መዲና ላይ መካ ላይ ያኔ ዋሊ ነበረ፣ ኃላፊ ነበር፣ አስተዳዳሪ ነበር እና ዛሊም የነበረ ሰው ነው። እንዲህ አይነቱ ሰው ኋላ ይሰግዱ ነበር አንዳንድ ሰሓባዎች። እና ለምንድነው? ተጀኑበን ሊልፊትና ነው። ወላ የኽፋ መን ሁወ አልሐጃጁ ዙልመን ወጃውረን፣ በዙልም በሰውን በማሰቃየት ሐጃጅ ማለት ማን ነው የሚለው ከማንም የሚደበቅ አይደለም፣ ሲራው ይታወቃል። እና ይህን ያደረጉ የነበረው ለፊትና ተጀኑበን ሊልፊትና ነበረ። على كل حال ከፋሲቅ ኋላ መስገድ የጁዝ ሚን ሐይቱ ሲሓ ጃኢዝ ነው የሚባለው፣ ሰሒሕ ነው የሚባለው። ነገር ግን እያወቀው ምንም አይነት ዑዝር ሳይኖረው ከኋላው ከሰገደ ሰዋብ አይኖረውም፣ ሰዋብ አይኖረውም። والمعروف في مذهب الإمام أحمد بن حنبل أنه لا تصح الجماعة خلف المسلم الفاجر إلا في الجمعة والعيد. ጅምሁሮቹ እንደዛ ነው የሚያዩት። ነገር ግን አልኢማም አሕመድ ኢብኑ ሐንበል በሳቸው መዝሀብ መሽሁር የሆነው ማዕሩፍ የሆነው ቀውል እነሱ ጋር ምንድነው? ፋሲቅ ፋጂር ከሆነ ሰው ከሆነ ሙስሊም ኋላ መስገድ አይቻልም፣ ሰላቱም ጀማዓውም ሰሒሕ አይሆንም ኢላ ጁሙዓ ላይና ዒድ ላይ ከሆነ እንጂ የሚል አቋም አላቸው ኢማም አሕመድ። المعروف في مذهب الإمام أحمد بن حنبل أنه لا تصح الجماعة خلف المسلم الفاجر إلا في الجمعة والعيد. عيد ላይና ጅሙዓ ላይ ካልሆነ በስተቀር ከጠማማ ሰው يعني ዛሊም የሆነ ሰው ፋጅር ፋሲቅ ከሆነ ሰው ኋላ ሌላ ጀማዓ ሰላት አይበቃም ብለው ያምናሉ። ግን ጅምሁሮቹ ግን ከሳቸው ሌላ ያሉት ጅምሁሮቹ ግን በጠቅላላ የሚሉት ሰሒሕ ነው፣ መስገድ ይቻላል፣ ነገር ግን ሰዋብ የለውም ይላሉ። قال المؤلف رحمه الله وعلى من مات منهم يعني خلف كل بر وفاجر አሉ አይደለ? ከማንኛውም من أهل القبلة የሆነ ጥሩ ሰውም ይሁን መጥፎ ሰውም ይሁን ሙእሚን እስከሆነ ድረስ ከሱ ኋላ መስገድ እንችላለን። وعلى من مات منهم ከሙእሚኖች ማንኛውም ፋሲቅም ሆኖ ይሙት በርም ሆኖ ይሙት እሱ ላይ መስገድንም እናያለን። ሰላቱል ጂናዛ እንሰግድበታለን። نعتقد أن صلاة الجنازة على البر والفاجر واجب ማለት ነው። ዋጅብነቱን እናያለን። መጥፎ ሰው ስለሆነ ፋሲቅ ሰው ስለሆነ አይሰገድበትም አይባልም። ፋሲቅም ይሁን ፋጅርም ይሁን በርም ይሁን ሳሊሕም ይሁን ሁለቱም ላይ እንሰግዳለን ነው። وعلى من مات منهم يعني ከሙእሚኖች ውስጥ من أهل القبلة የሆኑት ውስጥ ሁሉም ላይ እንሰግዳለን። الشرح أننا نعتقد وجوب الصلاة على من مات من المسلمين برهم وفاجرهم ከሙእሚኖች ውስጥ የሞቱት ላይ ጥሩ ሰዎችም ይሁኑ ደጋጎቹም ይሁን ፋሲቆችም ይሁኑ በእነሱ ላይ ሰላቱል ጂናዛ መስገድ ዋጅብ ነው ብለን ነው የምናምነው። ሙእሚን ሲሆን ጠንካራ ሙእሚን ሲሆን ዋጅብ ይሆናል። ፋሲቅ ከሆነ ግን አይሆንም አንልም። እኛ መስገድ ዋጅብ ነው። ኪፋያው በሚከሰትበት መልኩ የግድ መተግበር አለበት። ፈርዱል ኪፋያው በሚወርድበት መልኩ ማለት ነው። والبر هو التقي والفاجر هو من كان من أهل الكبائر። በር ማለት አላህን ፈሪ ማለት ነው። ፋጅር ማለት ደግሞ ከአህሉል ከባኢር የሆነ ሁለቱም ላይ መስገድ ዋጅብ ነው ብለን ነው ምናምነው። አንዳንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አይነት ሰው ነው ተብሎ ሲመጣላቸው ወይም ዕዳ አለበት ወይም የሆነ ነገር ሲባሉ እናንተ ስገዱበት ብለው እሳቸው አልሰግድም ይላሉ የሚለው ይሄ ማዕና አለው። ነቢዩ ዓለይሂ ሰላቱ ወሰላም ለምን እንደዛ ያደረጉ እንደነበረ አንዳንዴ ዕዳውን እንዲፈጽሙለትና ሰዎች ተጋግዘው ከዕዳው ነፃ አድርገውት ለዚያ ሙረጊብ እንዲሆን ብለው ነቢዩ የሚያደርጉት ነው ዓለይሂ ሰላቱ ወሰላም። ምን እንዲሆን ሰዎች ነብዩ እንዲሰግዱበት ስለሚፈልጉ ከዕዳው አላቀውት ሰውየውን ነፃ ሆነው ከመጠየቅ አኺራ ላይ ከመጠየቅ እንዲድን ከመጓጓት የተነሳ የሚያደርጉበት ሁኔታ አለ ነቢያችን ዓለይሂ ሰላቱ ወሰላም። እና ሙእሚን እስከሆነ ድረስ ይሰግዱበታል። በርም ይሁን ፋጂርም ይሁን ጥሩ ሰውም ይሁን መጥፎ ሰውም ይሁን ማለት ነው። قال المؤلف رحمه الله: ولا ننزل أحدا منهم جنة ولا نارا. الله أكبر። ከአህሉል ከባኢር ውስጥ ወይም ደግሞ ከሙእሚኖች ውስጥ ማንኛውም ሙእሚን የሆነውን አንዱንም ይሁን ተቅዩን በቃ ይሄ ሰው ጀነት ገብቷል ብለን አንደመድብም። ወላ ናራን ይሄ ሰውዬ እሳት ገባ ብለን አንደመድብም። ኢላ ማ ዘከርናሁ ቀብል ከዚህ በፊት የመጣልን በዋሕይ የተነገረን ከሆነ እከሌ የጀነት ሰው ነው በቃ በዚያ እናምናለን። አለዚያ ግን ከራሳችን ተነስተን እከሌማ በቃ የጀነት ሰው ነው ብለን መደምደም አይቻልም። ከዚህ በፊትም ጠቅሰውታል አጦሐዊ፣ ተአኪድ ለማድረግ ነው ይሄኛው። الشرح أننا لا نحكم من أنفسنا بأن فلانا من أهل الجنة وأن فلانا من أهل النار. ትንታኔው ምንድነው? የዚህ አረፍተ ነገር ትንታኔ ከራሳችን ከነፍሳችን በመጣ ፍርድ እከሌ የጀነት ሰው ነው እከሌ የእሳት ሰው ነው ብለን አንፈርድም። ወለው ካነ ሙንገሚሰን ፊ ዙኑብ፣ ይሄ ሰውዬ የእሳት ነው ያልነው ሰው ምንም እንኳን ኃጢአት ላይ የተነከረ የተዘፈቀ ቢሆንም እንኳን ኃጢአት ውስጥ የሰመጠ ቢሆንም እንኳን فإننا لا ندري إن كان الله تعالى كتب له الموت على التوبة ምናውቀው ነገር የለም።
አላሁ ስብሓነሁ ወተዓላ ይህንን ሰው ተውበት አድርጎ እንዲሞት ሽቶለት ይሆን አናውቅም። እኛ ስናየው ሁሌ ፊስቅና ፉጁር ላይ ነው የምናየው፣ ሁሌ ዝኑብ ላይ ዘንብ ላይ ነው የምናየው፣ ሁሌ ማዕሲያ ነው የምናየው። ከባኢር የሚሰራ ሰው ቢሆንም የእሳት ሰው ብለን መደምደም አይቻልም። ላ ኑንዚሉ አሐድ አልጀና ወላ ናር፣ ማንም ጀነት አናስገባ፣ ማንም ጀሃነም አናስገባ አይቻልም። የጀነት ሰው ነው ብለን መደምደም ከራሳችን ተነስቶ ለምን? ሊአነና ላ ነድሪ አናውቅም። ለዓለ አላህ ከተበ ለሁ አልመውተ ዐለ ተውባ፣ ተውበት አድርጎ እንዲሞት ሽቶለት ይሆናል። ስንቱ ነው ፉሱቅ ላይ ፉጁር ላይ ይቀጥል ይቀጥልና ሊሞት ትንሽ ሲቀረው ተስተካክሎ ሓሉ አምሮለት መጨረሻው አምሮ ያለ ዐዛብ ጀነት ሊገባ ይችላል። ሱብሓነላህ። ትንሽ ጊዜ ብትቀረው የበደላቸውን ይቅርታ አስብሎ እውነተኛ ተውበት አድርጎ ተጸጽቶ ተነድሞ ሓሉ ተስተካክሎ ጀነት ሊገባ ይችላል። ምናውቀው ነገር የለም። አላሁ አክበር።
የፈረዱበት ራሳቸውን ተቅይ ነው ብለው ያዩ ሰዎችን ደግሞ ሊገለብጣቸው ይችላል። አላሁ ተዓላ ሊገለብጣቸው ሓላቸውን ሊገለብጠው ይችላል። وكذلك لا ندري إن كان هذا الإنسان الذي ظاهره الآن الخير هو ممن كتب عليهم الشقاوة والعياذ بالله። አላህ ይጠብቀን። ይህን ደግሞ ተቅይ አድርገን ያየነውን ሰው ደግሞ አላህን ፈሪ አድርገን ያየነውን ሰው ስናየው በጣዓ ሙልተዚም የሆነውን ሰው ደግሞ ምን ያሳውቀናል? አላሁ ተዓላ ሸቃዋ የጻፈበት ሰው ቢሆንስ ወልዒያዙ ቢላህ ሊሞት ትንሽ ሲቀረው ሓሉ ተገልብጦ መጥፎ ሰው ሆኖ ቢሞትስ? فإنه عندئذ لا بد أن يختم له بعمل أهل النار። እንዲህ አይነቱ ሰው ሸቃዋን አላህ የጻፈበት ሰው ወልዒያዙ ቢላህ ምንም እንኳን ከዚያ በፊት የነበረው ሓል ጥሩ ቢሆንም ሊሞት ሲል ሓሉ ተቀይሮ መጥፎ ሁኔታ ላይ ሆኖ የእሳት ሰዎችን ስራ ሰርቶ ነው የሚሄደው። በእሳት ሰዎች ስራ ነው የሚደመደምለት። የስራው መደምደሚያ ነው ደግሞ የሚታየው። الأعمال بالخواتيم، الأعمال بالخواتيم። لذلك لا نقول فلان من أهل الجنة أو فلان من أهل النار አንልም። ለዚህ ሲባል እከሌ እኮ የጀነት ሰው ነው፣ እከሌ እኮ የእሳት ሰው ነው ብለን ፍርድ መስጠት አንችልም። من تلقاء أنفسنا ከራሳችን በመጣ መልኩ ማለት ነው። ከራሳችን በመጣ መልኩ ኢላ ፊ መን ሸሂደ ለሁ ሸርዑ ሸሪዓው የመሰከረለት ሲቀር እንደነ አቡበክር፣ እንደነ ዑመር፣ እንደነ ዑስማን፣ እንደነ ዓሊይ በጀነት የተበሰሩት አስሮቹ ሌሎችም የጀነት ናቸው ብለን እንደመድማለን። የእሳት ናቸው ተብሎ የተነገረን ደግሞ እንደነ አቡ ለሀብ ነቁሉ ዐንሁ ሚን አህሊ ናር የእሳት ሰው ነው ጀሃነም ነው የሚገባው ብለን እንላለን።
ሊአነ አልቁርአነ ሸሂደ ዐለይሂ ቁርአን መስክሮበታልና። ተበት የዳ አቢ ለሀቢን ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ ሰየስላ ናራን ዛተ ለሀብ። እሱም ኢምራአቱም ዘውጀቱም እንደዚሁ ሁለቱም አሁን ሰየስላ ናራን ዛተ ለሀብ ያቺ ለሃብ ያላት ያኒ ነበልባል ኃይለኛ ነበልባል ያላት የምትቀጣጠለው እሳት ውስጥ ይገባል ብሎ አላህ ነግሮናል። ስለነገረን አንጠራጠርም በዚህ ጉዳይ። እሱን እንዲህ አይነቱን ሰው የእሳት ሰው ነው ማለት ይቻላል። ከዛ ሌላ ያለውን ግን ያልተመሰከረለትን ወይም በኩፍር መሞቱን ያላረጋገጥነውን ተውበት ሳያረግ መሞቱን ያላረጋገጥነውን እከሌ የእሳት ሰው ነው ብለን መደምደም አይቻልም። ወነቁሉ ዐን አህሊ በይዐት ሪድዋን ወአሽባሂሂም ለሁሙል ጀነህ ሊአነ ሸርዐ ሸሂደ ለሁም። በይዐቱ ሪድዋን ያቺ ሸጀራ ስር ሆነው ለነቢዩ ዓለይሂ ሰላቱ ወሰላም ሙባይዓ ያደረጉት ሁሉንም አላሁ ተዓላ እንደወደዳቸው የገለጸላቸው ነቢዩ ዓለይሂ ሰላቱ ወሰላም የነገሯቸው አላህ እንደወደደላቸውና ጀነት እንደሚያስገባቸው የተነገራቸው ሰዎች እነሱ ተነግሯቸዋልና ሸሪዓ ላይ መጥቷልና የጀነት ሰዎች እንደሆኑ የጀነት ሰው ናቸው ብለን ማለት እንችላለን። ለምን ሸሪዓ መስክሮላቸዋልና። እና ሌሎችም አህሉ በይዓት ሪድዋን ብቻ ሳይሆን ሌሎችም እንደዚሁ በጀነት ተበስረዋል በመባል ሐዲስ ላይ የመጡትን የተረጋገጡትን የጀነት ናቸው እንላለን። ሌላውን ግን ነሕሰቡሁ ወላሁ ሐሲቡሁ እኛ እንዲህ ነው ብለን እንገምታለን። ሚን አህል ጀና ነው ብለን እንገምታለን። ሐቂቃውን አላህ ነው የሚያውቀው ነው የምንለው። ሐቂቃውን አላህ ነው የሚያውቀው። መጥፎ ሰው ከሆነ በፊስቅ ላይ በፉጁር ላይ ሞቷል የሚል ግምት ካለን እኛ ይሄ ሰው ሓሉ የእሳት ሰዎችን ሲሰራ ከርሞ ነው በዚያውን የሞተው፣ ተውበት ያደረገበት ምልክት አላየንም። ላኪን አላህ የፍዓሉ ማ የሻ እንዲህ አይነቱን ሰው ሙእሚን ሆኖ ከሆነ ሊቀጣውም ሊምረውም ይችላል እንላለን። በኩፍር ላይ ሆኖ ሞቷል ብለን የገመትነውን ሰው ሸሪዓ ላይ ግን የእሳት ሰው ነው ተብሎ ያልመጣልን እኛ ምን ሐይሱ الحكم المعاملة በዚያ መልኩ ነው ፍርድ የምንሰጠው። ሐቂቃውን ለአላህ ነው የምንተወው፣ ለአላህ ነው የምንተወው፣ አናውቅም። አላሁ አክበር። አንዳንድ ሰዎች በካፊሮች እጅ ሆነው ቤተሰብ ካፊር ስለሆነ በእነሱ እጅ ሆነው እያስታመሟቸው እያሉ መጨረሻ ላይ መረዱል መውት ላይ ሸሃዳ ይዘው ሊሞቱ ይችላሉ። ሰው የሚያውቀው ነገር የለም። ያጥቧቸዋል፣ ይከፍኗቸዋል። ያኔ እንደነሱ ዓዳት እነሱ የሚያደርጉትን የሃይማኖታዊ ተግባራት ያደርጉባቸዋል። የወስደው እነሱ ከኒሳ አጠገብ ሊቀብሯቸውም ይችላሉ። ግን ሓሉን አላህ ነው የሚያውቀው። እኛ ዛሂረን ተውበት አድርጎ አላየነውም አልሰማነው፣ ግን አላህ ዘንድ ሓሉን አላህ ነው የሚያውቀው። ለአላህ እንተዋለን። قال المؤلف رحمه الله: ولا نشهد عليهم بكفر ولا بشرك ولا بنفاق ما لم يظهر منهم شيء من ذلك። እነሱ ላይ ካፊሮች ናቸው ብለን እነዚህ من أهل الكبائر የሆኑትን ሙእሚኖች በኩፍር አንፈርጃቸውም። ወላ ቢሽርክ እንዲሁም ደግሞ ሙሽሪኮች ናቸው ብለን ሙእሚኖች ላይ አንፈርድም። ወላ ቢኒፋቅ ሙናፊቅ ነው አንልም። ምን ያሳውቀናል? የልብን አናይም እኛ። ما لم يظهر منهم شيء من ذلك ከሽርክ ከኩፍር ከኒፋቅ የታየባቸው ነገር እስከሌለ ድረስ አንድም ነገር ካልታየባቸው በሙእሚን ነው ተዓሙል የምናደርጋቸው። አህሉል ከባኢር ማንኛውም ሙእሚን ይሆናል። الشرح أننا لا نكفر أحدا بدون دليل። እዚህ ላይ ما لم يظهر منهم شيء من ذلك የሚለው ከታየበት ግን ኩፍር ከታየበት በንግግሩ በተግባሩ ወይም እንዲህ ነው ማምን ነው ብሎ ከነገረን ኩፍርን معناه هنا نشهد عليهم بكفر وشرك ግልጽ ነው አይደለም? ይሄ ነገር ካለ መመስከሩ እንደሚቻል ነው የሚያሳዩት። በደፈናው ማንኛውም ሙእሚን ምንም ቢያረግ إياك أن تقول له مشرك أو كافر አይባልም። ሙእሚን ሆኖ ኩፍር ከሰራ ከሙእሚንነት ወጥቷል። በቃ ኩፍር ላይ ወድቋል። ለሱ መስለሐው አንተ እሱን መክረህ ወደ ኢስላም እንዲመለስ ማድረግ ነው። ማሽሞንሞንና ማታለል ማባበል አይደለም። አንተ እኮ ማሻአላህ ሙእሚን ነህ ማለት አይደለም፣ ራስንም ይጎዳልና ይሄ ለሱ አይጠቅመውም።
አንተንም ይጎዳሃል እንደዛ ካልከው። መስለሐው ከፍረሃልና ሸሃዳ ያዝ ማለት ነው። የሚጠቅመውን ነገር ማድረግ ነው። እና ንግግራቸው የሚያስይዘን ما لم يظهر منهم شيء من ذلك ሲሉ أما إذا ظهر شيء من ذلك نحكم عليه بالكفر أو بالشرك أو بالنفاق ማለት ነው። ከታየባቸው ግን እንፈርዳለን ነው። الشرح أننا لا نكفر أحدا بدون دليل ያለ መረጃ ማንንም አናስከፍርም። ولا نحكم على أحد بالشرك بدون دليل አንድም ሰው ላይ ሙሽሪክ ነው ብለን ያለ መረጃ አንደመድምም። ولا بالنفاق بدون دليل شرعي ሸሪዓዊ ማስረጃ ሳይኖረን እከሌ ሙናፊቅ ነው ብለን ማለት አንችልም። ሙናፊቅነታቸው የተነገረን ነቢዩ ዓለይሂ ሰላቱ ወሰላም የተናገሯቸው ሰዎች አሉ። እከሌ ሙናፊቅ ነው፣ እከሌ ሙናፊቅ ነው በወሕይ ነው የታወቀው። ነቢዩ ልባቸውን ሰንጥቀው አይተው አይደለም፣ አያዩም። ነቢዩ የልብን አያዩም። ኢነማ አላህ ነግሯቸው ነው። እከሌ ሙናፊቅ ነው፣ እከሌ ሙናፊቅ ነው፣ እከሌ ሙናፊቅ ነው ብሎ ነግሯቸው አሳውቋቸው ያንን ባወቁት መልኩ ተናግረዋል። የተወሰኑትን አሳውቀዋል። እና እነዚህ እንደ ዓብዱላህ ኢብኑ ሰሉል እንደዚህ አይነት ሰው ይሄ ሙናፊቅ ነበረ። ሙናፊቅነቱም ከዚያ በኋላ ታይቷል። ያኔ መጀመሪያ ሙእሚን መስሎ ሲያታልል ቆይቶ ነበር። ነቢዩ ዓለይሂ ሰላቱ ወሰላም እስኪሞት ድረስም ተመልሷል የሚል ግምት ነበራቸው። ሸሃዳን ያሰማቸው ስለነበረ በሙእሚንነት አይተው ሰግደውበት ቀብሩ ጋር ሄደው ዱዓ አድርገው ግን ከዚያ በኋላ ግን በኒፋቅ ነው የሞተው ቀብሩ ላይ እንዳትቆም ሲባሉ እሺ ብለው ነቢዩ ዓለይሂ ሰላቱ ወሰላም ቆሙ። መጀመሪያ ስላላወቁ ነው እንጂ አውቀውት አይደለም። የኛ ነቢይ ዓለይሂ ሰላቱ ወሰላም ለይሰ ሙዳሂነን፣ ነቢይ እኮ ዲንን ሊያስተምር የመጣ እንጂ ዲንን ከሌላ ነገር ጋር ትርምስምሱ እንዲወጣ ግራ እንዲጋባ ሊያሳይ የመጣ አይደለም። ነቢይ ማለት ዲኑ ይሄ ነው ብሎ ቁልጭ አድርጎ የሚያሳይ ይሄ ነው ኢማን፣ ይሄ ነው ንፍቅና፣ ይሄ ነው ኩፍር ብሎ ሊያሳይ የመጣ ነው። ይህንን ያዙት ይህን ራቁት ሊል የመጣ ነው ነብይ ማለት። ስለዚህ ሙናፊቅ ሆኖ ነብዩ ቆመው እያወቁ አይሰግዱበትም። አንዳንድ ሐዲሶች ላይ ዛሂራቸውን ስታይ ኢሃም የሚያደርጉ የሚያስመስሉ ነገሮች አሉ። ጥንቃቄ ያስፈልጋል። ዒልምን ከመሰረቱ ነው መማር። እላይ ላይ የሚሮጡ ሰዎች አሉ። መሰረትን ሳይማሩ ዘለው ተፍሲር ጋር የሚሮጡ ሰዎች አሉ። ተፍሲር ማዳመጥ ወይ ነው ማንበብ እንወዳለን የሚሉ አሉ። እስኪ መሰረታዊ የፊቅህና የዓቂዳ ትምህርቶችን ተማሩ ሲባሉ እሺ አይሉም። ይሄ ችግራቸው ወደ ስህተት ለስህተት ይዳርጋቸዋል። ስህተትን ነገር ይረዳሉ ከሚያነቡት ነገር። አንዳንድ ማብራሪያ የሚፈልጉ ሐዲሶች ላይ ዘለው ያነቧቸውና ሳይረዷቸው ቀርተው ነቢዩን ዓለይሂ ሰላቱ ወሰላም ሙናፊቅ ላይ ሆን ብለው እንደሰገዱ አድርገው የሚስሏቸው አሉ። هذا ضلال مبين። ነቢዩ አያረጉም ዓለይሂ ሰላቱ ወሰላም አያረጉም። ሙናፊቅ ማለት ኩፍሩን የሚደብቅ ካፊር ማለት ነው። الذي يظهر الإسلام እስልምናን ይፋ እያረገ ኩፍርን የደበቀ ካፊር ማለት ነው። ካፊርን አላህ ላይምረው ዝቷል አይደለም፣ ነግሮናል። ካፊር በኩፍሩ ላይ እስከሞተ ድረስ እንደማይምረው አላህ ነግሮናል። እንደማይምረው አላህ ነግሯቸው ነቢዩን ዓለይሂ ሰላቱ ወሰላም አሳውቋቸው እንደገና ተመልሶ ያ ረቢ አልምረውም ብትል ማረው ቃልህን ሻር ይላሉ። ማዚ ኢሳአቱ ظን ቢነቢይ ዓለይሂ ሰላቱ ወሰላም መጥፎ ግምት ነቢዩ ላይ ማሳደር ነው። ይሄ አያውቁም ነበረ። እሳቸው በዚያው ኒፋቁ ላይ ሆነው እንደሞተ አያውቁም ነበር። ተመልሷል ብለው ነበር። ለምን ካነ የተለፈዙ ቢሸሃደተይን ወካነ የአቲ ኢላ መስጂዲህ ወደ መስጂዳቸው ይመጣ ነበር፣ ሸሃደተይንን ያሰማ ነበረ። ከዚያ በፊት ተናገራቸው የሰራቸው ነገሮች ነቅል የተደረገላቸው ነገሮች እንዳሉ ሆነው ግን ሸሃዳ ይዞ ተመልሷል ብለው ያያሉ። እሱ ግን አሁንም ኒፋቁን ደብቆ ነበር። ከዚያ ክስተት በኋላ አላህ አሳወቃቸው። ካሳወቃቸው በኋላ እስኪ ማን አለ የሚናገር ነብዩ እዛ ቦታ ተመልሰው ሄደው ቀብሩ ላይ ዱዓ አድርገውለታል የሚል አለ? ማንም የለም። አላረጉምም፣ አልሆነምም። ከማወቃቸው በፊት ግን ሙእሚን ነው የሚል ግምት ሄደው ልብሳቸውንም ሰጥተውታል። ልጃቸው ልጁ ማለት ነው የዚህ ሰውዬ የዚህ ሙናፊቅ ልጅ ዓብዱላህ ይባላል። እሱ ዓብዱላህ ኢብኑ ዓብዲላህ ኢብኒ ሰሉል አብዱላህ ይባላል። ልጁም አብዱላህ ነው፣ እሱም አብዱላህ ነው። ሙናፊቁ ልጁ ከምርጥ ሰሓቦች ውስጥ ነው፣ ከሙእሚኖች ውስጥ ነው። ሊሞት ሲል ያ ሙናፊቅ ኒፋቁን ደብቋልና እስኪ ሂድና ነብዩ ጋር ሄደህ የሚለብሱትን ልብስ ሰውነታቸው የነካውን ልብስ ላኩልኝ በላቸው። የሚለብሱትን መጥቶ ይዞለት የጠየቃቸው ሰጡት ነብዩ ዓለይሂ ሰላቱ ወሰላም፣ በዚያ እንዲከፈንበት ማለት ነው። ያን ሁላ ሲያደርግ ዛሂሩም እንደሚያሳየው እንደተመለሰ አይደለም፣ ሌሎችም ነገሮች ስለነበሩ ያን አይተው ነው እንጂ ሙናፊቅ መሆኑን እያወቁ ነብዩ ሰገዱበት የሚል ተሳስቷል። ከባድ ስህተት፣ ስህተቱ ከባድ ነው እና መጠንቀቅ ያስፈልጋል። ይሄ እና እንደነዚህ ያለው ሰው ሙናፊቅናው ከተነገረን በኋላ ሙናፊቅ ነው ብለን እንፈርዳለን፣ ሸሪዓ ላይ ስለመጣልን። والنفاق هو اعتقاد خلاف ما يظهره الشخص من نفسه أو في نفسه። ነፍሱ ውስጥ ልቡ ላይ የሚደብቀው ሌላ ሆኖ ዛሂራን የሚያሳየው ሌላ የሆነ ሰው፣ ያኒ አንድ ሰው ከሚያሳየው ሌላ በግልጽ ከሚያሳየው ተቃራኒ የሆነን ነገር በልቡ ላይ ሲያምን ኒፋቅ አለበት ይባላል። እንዲህ አይነቱ ማለት ነው። አላሁ ስብሓነሁ ወተዓላ ከንፍቅና ይጠብቀን፣ በኢማናችን ላይ የምንጸና ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።